በህወሓት ላይ ጦርነት መታወጁን ተከትሎ የተለያዩ መግለጫዎች እየወጡ፣ መላምቶች እየተነገሩ፣ ድጋፍና ተቃውሞ፣ ውግዘትና አሉባልታው ሲናፈስ ሲዳሰስ ውሏል። ቁም ነገሩ ሲለይ፣ ጠቃሚው ሲወደስ፣ ሀገር አትጎዳም፣ ህዝብም ለችግር አይጋለጥም። እውነት የአንድ መገናኛ ብዙሃን ቀዳሚ ተግባር ነውና። የሚኒስትሮች ምክር ቤት በትግራይ የአስቸኳይ ጊዜ አዋጅ መደንገጉን ያወሳል። የመጀመሪያው ዜና ለ6 ወር ይቆያል አዋጁ። መንግስት የሀገር ሰላምና የዜጎችን ደህንነት የማረጋገጥ፣ ሁከትና ብጥብጥን የመከላከል ሕገ መንግስታዊ ኃላፊነት ያለበት በመሆኑ ነው ይላል ምክር ቤቱ በመግለጫው። ስለሆነም በትግራይ ክልል ሕገ መንግስቱንና የህዝቡን ሰላምና ጸጥታ አደጋ ላይ የሚጥሉ ድርጊቶች በመከሰታቸው እንደሆነ ያወሳል። አዋጁ ደግሞ በኢፌዴሪ ጦር ኃይሎች ኤታማዦር ሹም ሰብሳቢነት ሲመራ ተጠሪነቱ ለጠቅላይ ሚኒስትሩ ነው። አዋጁ በመላው ትግራይ ተፈጻሚ ሲሆን ዝርዝር መረጃዎች እንደየአስፈላጊነቱ በየጊዜው የሚገለጹ ይሆናል። የመከላከያ ሰራዊቱ እያደረገ ባለው ዘመቻ አስደናቂ ድል እያስመዘገበ መሆኑን ጠቅላይ ሚኒስትሩ በዚሁ ጊዜ አድንቀዋል። ህዝቡም ድጋፉን አጠናክሮ እንዲቀጥል በመጠየቅ የተጀመረውን ዘመቻ ለማሳለጥ ይረዳ ዘንድም ጠቅላይ ሚኒስትር አብይ ሶስት የቀድሞ ጀኔራሎች ወደ ሥራ እንዲመለሱ አዘዋል። ሌተናል ጀነራል ባጫ ደበሌ፣ ሌተናል ጀነራል ዮሐንስ ገብረ መስቀልና ሌተናል ጀነራል አበባው ታደሰ። አሁን በትግራይ ያለው ልዩ ኃይልና ሚሊሻ ቡድን በሰላም ወደ መሃል አገር እንዲገባ ጥሪ ቀርቦለታል። ጥሪውን ሳይቀበል የሚሸሽ ወታደርም ሆነ ባለስልጣን ካለ ለመገደብ ሱዳን ከትግራይ ጋር የሚያገናኛትን ድንበር ዘግታለች። በእርግጥ የትግራይ ልዩ ኃይል አባላት ትጥቅ ፈተው ወደ ሱዳን እየገቡ መሆናቸውን የሀገሪቱ ጋዜጣ ዘግቧል። ሁኔታዎች እስኪረጋጉ ድንበር አካባቢ ምንም አይነት እንቅስቃሴ አይኖርም ብሏል ጋዜጣው። አሜሪካ በበኩሏ በትግራይ ያለው ወቅታዊ ውጥረት እንዲረግብ ጠይቃለች። በኢትዮጵያም የአሜሪካ ኤምባሲ ዛሬ ባወጣው መግለጫ ሁሉም ወገኖች የተመጠነ እርምጃ እንዲወስዱና የሕዝብን ደህንነት ቅድሚያ እንዲሰጡ አሳስቧል። የአሜሪካ ፕሬዝዳንታዊ ምርጫ ውጤት እስካሁን አልታወቀም። ሁለቱም ተፎካካሪዎች አንገት ለአንገት ተናንቀዋል። ጆ ባይደን 238፣ ትራምፕ 213 ድምፅ ይዘዋል። ለማሸነፍ 270 ማግኘት አለባቸው። ትራምፕ በተለመደ ባህሪያቸው ቆጠራው ባላለቀበት ሁኔታ በምርጫው እንዳሸነፉ በማወጅ ቅስቀሳ ለማድረግ ሲሞክሩ ነው የዋሉት። ይባስ ብሎ ፍርድ ቤት አመልክቼ ቆጠራው እንዲቆምና ማሸነፌ እንዲታወጅ አደርጋለሁ እያሉ ናቸው። በእርግጥ ትራምፕ ፍሎሪዳን በመሳሰሉ ከፍተኛ የተወካዮች ቁጥር ባላቸው ክፍለ ሀገራት ያሸነፉ ቢሆንም ባይደን የሚበገሩ ባለመሆናቸው ትንቅንቁ የግድ ሆኗል። እናም ሀገር ውስጥ ብቻ አይደለም ዓለም ጭምር በአብዛኛው የጠላቸው ትራምፕ እነሆ ዋይት ሀውስን ላለመልቀቅ እየተፋለሙ ናቸው። አሁን የድምፅ ቆጠራው በአብዛኛው አካባቢ ቢጠናቀቅም አሸናፊ ለመሆን ወሳኝ የሆኑ አምስት በሚደርሱ ክፍላተ ሀገራት ቆጠራ እየተካሄደ ነው ተብሏል። ሚችጋን፣ ፔንሲልቫኒያ፣ ዊስኮንሲን፣ ጆርጂያ እና ሰሜን ካሮላይና። አንዲት ሉዓላዊት ሀገር ጥራ ግራ የገነባችውን ግድብ በቦምብ አፍርሱ ብለው ትዕዛዝ የሰጡት ትራምፕ አሸናፊ መሆናቸውን ቢያውጁም ጆ ባይደን ግን እስከ መጨረሻው የድምፅ ቆጠራ በትዕግስት እንጠብቃለን ብለዋል።